ሆኖ ከመጣ እኛ ልንከላከልላቸው ይገባል። መጨመርም የለበትም፣ ማጉደልም የለበትም። እሳቸው ከደነገጉ ድንጋጌ በላይ መጨመር የለበትም። አንድ ሰው ዛሬ ተነስቶ ቂብላችሁ ወደ ካዕባ መሆን የለበትም፣ ወደ ማንኛውም መንገድ ዙራችሁ መስገድ ትችላላችሁ ቢል አንቀበልም። መጣና አንድ ሰው ዙሁር አራት ነበር አይደል፣ እኔ ሶስት አድርጌላችኋለሁ ቢል ልንቀበለው አይገባም። ዙሁር የሚሰገደው እናውቀዋለን ሰዓቱን። አሱር ላይ ስገዱ፣ አሱርን ዙሁር አምጡ ቢለን ደግሞ ልንቀበል አይገባም። በአመት እኛ ዒድ ሁለት ዒዶች ብቻ ነው ያሉን። በአመት ዒደል ፊጥርና ዒደል አድሃ፣ የአረፋና የፊጥር የጾም ፍቺ። አይ እኔ ሶስተኛ ልጨምርላችሁ ቢል ልንቀበለው አይገባም። ለምን? እኛ ህግጋቶችን መውሰድ ያለብን ከረሱል ዓለይሂ ሰላቱ ወሰላም ነው። አይ እከሌም እኮ አሊም ናቸው፣ እከሌ የእከሌ መስጊድ ኢማም ያደረጉትን እንቀበል ብለን ካመጣን ግን አሁን ለሳቸው መደረግ የነበረበትን ምክር ኑስህ ሙሉ ለሙሉ አልተቀበልንም ማለት ነው። من النصح للنبي صلى الله عليه وسلم الذب عن شريعته፣ ከሳቸው ህግጋት አስተምህሮት ልንከላከል ይገባል። ጭማሬንም ሆነ ማጉደል የሚባል ነገር ቢመጣ፣ አዲስ ፈጠራ ነገር ቢመጣ ልንቀበል አይገባም። ለምን? ማንኛውም ረሱል ዓለይሂ ሰላቱ ወሰላም ከዲን ጋር የተያያዘ፣ ከሃይማኖታችን ጋር የተያያዘ ሳያስተምሩ ያለፉት ነገር የለም። ሳያስተምሩ ያለፉት ነገር የለም። ማንኛውንም ነገር ለኡመታቸው ለሰው ልጆች ይጠቅማል ያሉትን ነገር በሙሉ አስተምረዋል። ይጎዳል ያሉትን ነገር በሙሉ ደግሞ አስጠንቅቀዋል። አንድ ሰው ዛሬ መጥቶ አይ ይሄ ነገር ይጠቅማልና እንጨምር ዲን ውስጥ ቢል ልንቀበለው አይገባም። كل بدعة ضلالة ብለዋል ረሱል ዓለይሂ ሰላቱ ወሰላም። ከዲን ጋር በተያያዘ ማንኛውም ነገር እሳቸው ያስተማሩትን ካልሆነ በስተቀር እኛ አዲስ ነገር ልንፈጥር አይገባም ነው። ስለዚህ ከአፍታ ቆይታ በኋላ ይህ ትምህርት ይቀጥላል። ርቃችሁ አትሄዱ ኢንሻአላህ።
رباط الدين والتقوى ففيه سعادة الدنيا.
አልሐምዱሊላህ። አላህ ሀብታም አድርገን እያላችሁ መታችሁ ታውቃላችሁ? አታደርጉትም። አላህ ሀጃችን አውጣው እያላችሁ አጨብጭባችሁ ታውቃላችሁ? አታውቁም። ብታደርጉ ትልቅ ስህተት ነው። ለምን? አላህ እኔን ስትለምኑኝ ብሏል። ተናንሳችሁ የበታችነትን ተላብሳችሁ እያንጸባረቃችሁ ለምኑኝ አለው። ኡድዑ ረበኩም ተደሩዓን ወኹፍያ፣ ፍርሃት ተላብሳችሁ ተናንሳችሁ ዝቅ ብላችሁ መጮህም አያስፈልገው። ሀጃችን አውጣው አይባልም። ለምን? አላህ ነው የሚለመነው። አላህ እንኳን በአንደበታችን ተናግረን አይደለም ውስጣችን ያሰብነውን ያውቃል። ዱዓ ስናደርግ ድቤ አንመታም አይደል? ግን ሶላት ላይ ስንመጣ ግን እንሳሳታለን። ሰለላሁ ዐላ ሙሐመድ፣ ያ አኺ ምን ማለት ነው? ሰለላሁ ዐላ ሙሐመድ ለአላህ ብለህ ወንድሜ መንዙማ ስታወጣ ሰለላሁ ዐላ ሙሐመድ ስትል ምን እያልክ እንደሆነ ትርጉሙን ታውቀዋለህ? ሶላት በሳቸው ላይ አውርድ እያልክ እኮ ነው ያለው። ሶላት በሳቸው ላይ አውርድ እያልክ ከሆነ ድቤም አያስፈልገውም፣ ጭብጨባም አያስፈልገውም። ያ አኺ እንተዋቸውና እነዚህን መዝለሉም አያስፈልገውም። አደብ በተሞላበት ነው አላሁመ ሰሊ ወሰሊም ወባሪክ አላ ነቢይና ሙሐመድ ማለት ያለብን። ይህ ትምህርት አላለቀም፣ ቀጣይነት አለው። በአላህ ፍቃድ በሌላ ጊዜ እንገናኛለን። አላህ በሰማነው የምንሰራ ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
أخي في الله ما أقوى رباط الدين والتقوى